እንዴት ነሽ ባንቺ?
እንዴት አለ አምዴ?
ክረምቱ ጋር ግጥም እንዴት ነው፣ እየተጻፈ ነው?
አሁን ክረምት ክረምት ያላመረትክ መቼ ታመርታለህ? ዋናው የምርት ጊዜ እኮ ክረምቱ ነው።
አይደለ?
አዎ፣ አሁን ብዕርህንም ትጠምዳለህ፣ በሬህንም ትጠምዳለህ ጎን በጎን። የገጠር ልጅ ደግሞ ሁለት እድል ነው ያለው። በሬ በዚህ ይጠምዳል፣ ብዕር በዚህ ይጠምዳል።
ክረምት ደግሞ አመቺ ነው።
እንዴ በጣም በሚገባ ለብዙ ነገር የዘራኸውም ይለመልማል። እንዴ መጽሐፍ ከሆነ ይታተማል፣ እህል ከሆነ ደግሞ ይታጨዳል። ስለዚህ ሁለቱም ጎተራ ይገባሉ።
አብረው ይገባሉ።
በጣም።
ክረምት ላይ ልናወጋ ነው።
አዎ።
ክረምት ላይ የሚባሉ የሚነገሩ ቃላዊ ግጥሞችን እያነሳን ነው ቆይታ የምናደርገው።
በጣም ጥሩ። እንግዲህ የክረምት ደግሞ እንዳልነው ብዙ በስነ ቃል የታጨቀ ብዙ መልእክቶች አሉበት። በስነ ቃል አስመስሎ ግን የገበሬውን ሕይወት በራሱ የማንኛውንም የማህበረሰቡን ሕይወት የሚያቀል የሚያጠራ ሰፊ ነገር ያለው ግጥም። ስለዚህ ክረምቱ ከረመ ወንዙ ሞላ ጉዴ ይዣት እዞራለሁ ያችን ልጅ በሆዴ እያልን እንቀጥላለን።
ቆይታ የምናደርገው እዚህ ጉዳይ ላይ ነው። ክረምትን የሚያነሳሱ የሚያሳዩ የክረምትን ገጽታ መገለጫዎችን የሚነግሩ ቃላዊ ግጥሞችን ነው እያነሳሳን ቆይታ የምናደርገው። ይህን ደግሞ የምተነትንልን የምትዳሰስልን ባንቺ አየሁ አሰፋ ገጣሚ ናት። እርሷ ጋር ነው ቆይታ የምናደርገው። ባንቺ ተቀምጠን ብናወጋስ?
በጣም ጥሩ። ቁጭ ማለት ጥሩ ነው። ክረምት ያሳርፋል በነገራችን ላይ።
አዎ፣ አንዱ ገጽታው ነው።
ስለዚህ አዎ ማሳረፍ በጣም ያሰራልም ያሳርፋልም ሁለቱንም ነው የሚያደርገውና ግማሹ ያርፍበታል፣ ግማሹ ይሰራበታል። ግን እረፍቱም የሚሰራበት ነው። ያው መቀመጥን ስላነሳ ነው ብዬ ነው። ቁጭ ማለት ስራ መፍታት አይደለም ማለት ነው።
በሬውን ቆም አርገህ በለው በደንጎራ አላየኸውም ወይ የምስሩን ተራ እንደ ክረምት አግቢ ባውንዱ ሲፈላ እርሻ ረሱ ለእርሻ አትመለሱ ቡና እንኳ ሲፈላ ይቸግራል ቁርሱ። ወዴት የሚሸኘን ግጥም ነው ይሄ? ቃላዊ ግጥሙ ምን አይነት ሁኔታ፣ ምን አይነት ድባብ፣ ምን አይነት ገጽታ የሚያመጣና የሚሸኝ የሚያመላልስ ነገር ነው ይሄ?
ሐምሌና ነሐሴ ያለፈ በደጄ ልክ እንደ ጥላቴ እንዳለ ወዳጄ አይነት ግጥም አለ። እሱን አስታወስከኝ። እሱን ስታነሳ አንዳንዴ ወይ ድርቅ የሆንብህና ክረምት ያልፋል። አንዳንድ ጊዜ ደግሞ የአርሶ አደሩ የገበሬው ስንፍና ይሆንና ሳይዘጋጅ ሳያርስ ሳይከስብ ክረምቱ ያልፋል። እንደዛ ሲሆን አሁን የተባለው ግጥም ይመጣል። እርሻ ረሱ እርሻ ረሱ ቡና እንኳን ሲፈላ ይቸግራል ቁርሱ የሚባልበት ወቅት ይመጣል ማለት ነው። በዚህ ወቅት ካልታረሰ፣ በዚህ ወቅት ካልተከሰበ፣ በዚህ ወቅት መደረግ ያለበት ሁሉ ካልተደረገ ምን ይሆናል? እንግዲህ ለልጅህ የምታስፈራራበት ጅብ መጣብህ ብለህ ራበኝ ሲልህ የምታስፈራራበት ጊዜ ይመጣል። ቡና ፍልተህ ደግሞ ቁርስ እንግዲህ ቁርስ ቡና ተፈልቶ ሰው በላም አልበላም ጠገበም አልጠገበም ጥያቄ የሚገባ አይደለም። ይሄና ዝም ብለህ የምትሰጠው ነው፣ ቆርሰህ የምታመጣው ነው። ኖረም አልኖረም ቤትህም ሆነ ሰው ቤትም ቢሆን ቡና ሲፈላ ቁርስ ይሄዳል፣ እዛም ቤት ይሄዳል። እና ያንን የምታገኘው በዚህ ወቅት ማምረት ስትችል፣ በዚህ ወቅት ስትዘራ። የክረምትን ሰው ፍቅርም አያታልለውም፣ ስራም አያታልለውም። ሁሉም ነገር እንትን ማመጣጠን ይችልበታል። ታውቃለህ፣ ቸክ ብሎ ስራም ላይ ጊዜውን አያባክንም። ስራውን እየሰራ መውደዱንም እየወደደ ኑሮውንም እየኖረ ነው የሚሄደውና እንደውም ምን ይላል? በሮቼን ጠምጄ ወብዬ ወብዬ ምርቱን ይዤ ገባሁ ገለባውን ጥዬ ይላል። ውብዬ የሚለው ራሱ አንድም እየጠራ ነው፣ እንደገና ደግሞ ውብዬ የምትባልም አለችና ያንን ሁሉ እያደረገ ግን ምርቱን ይዞ ይገባል ገለባውን ጥሎና ያን የሚያደርግበት ብዙ ነገር የሚያደርግበት ወቅት ነው። የክረምት ላይ ገበሬው ትልቅ ነውና ይሄ የተባሉት ግጥሞች ከዛ ጋር ቀጥታ ይመጣሉ። ተራራ ነው ብሎ አይተውም፣ ወይም ደግሞ በሮች አይችሉም ብሎ አይተውም። በሮቹ ባይስቡለት እንኳን ምን ያደርጋል? በደንጎራ ይቆፍራል። ተራራውን ጥሻውን እየመነጠረ የሚዘራበት ወቅት ነውና ከዛ ጋር በትክክል የሚገናኝ ነገር ነው። እንግዲህ ክረምት የተለያየ ነገርን ያጭርብሃል። በነገራችን ላይ አሁን ስለ ክረምት ስናነሳ የሚመሰልበት ብዙ ነገር አለ አይደለ? አሁን እንደ ከባድ ወቅቶችን በክረምት የመግለጽ ነገር አለ። ክረምት ሲመጣ አፈናው ሲያፍን፣ ጭልምልም ሲል፣ ሲያጉረመርም፣ ሰማይ ነጎድጓድ ሲያሰማ፣ መብረቅ ነገሩ ስታይ ስንጥቅጥቅጥቅጥቅ ይላል እኮ አይደለ? እንደ ሰባራ ሸክላ ስንጥቅጥቅ ሲል ታየዋለህ በብርሃን። እና ያ ሲሆን የሚፈጥረው የራሱ የሆነ ድባብ አለ። ከዛ ደግሞ የአፈናው ይሄ ጉሙ በጣም እየወረደ እየወረደ ሲመጣ ሁሉን ነገር ይጋርድብሃል እና ይሄ የመጥፎ ነገሮች ተምሳሌት አድርጎ በአንድ ጎንም የመውሰድ ነገር አለ። በሌላ መንገድም በገበሬው ጋር አምጥተህ ስታየው ደግሞ ክረምት ያለህን ነገር በትነህ ዘርተህ ባዶ የምትሆንበት ነው። እሸት ነው የምትጠብቀው፣ እሸት ትጠብቃለህ። ልክ መስከረም ሲመጣ አረሙን እያረምክ ከስር ማበብ ሲጀምር አበበ እኮ ትላለህ። በጣም ትልቅ ነገር ነው።
እንደኛ ሀገር ክረምት ወቅት ማለት ሲሳይም እንደገና ደግሞ ከባድ ነገሮችንም የያዘ የሚገጠምለት፣ ሰዎች ድካማቸውን በተለያየ ስነ ግጥም የሚሸውዱበት፣ ኑሯቸውን የሚደጉሙበት፣ አዲስ ተስፋ ደግሞ የሚዘሩበት፣ ህይወት አጠቃላይ ተስፋና ማጥ ውስጥ የሚገባበት አይነት ወቅት ነው።
ክረምት የጳጉሜን ተሰጥኦ አለው፣ እንደ ተልእኮ እንቁጠረው። የማጽዳት፣ የማጥራት፣ ይዞ የመሄድ፣ ግንዱን ግሳንግሱን የመውሰድ፣ የመሸኘት፣ የማጥራት ነገሮችንም አካባቢንም የማጽዳት ነገር አለው ወይ እና ይህ እንዴት ታየዋለሽ? በተለያየ መልክ ይገለጻል ይሄና እንዴት ትመለከቸዋለሽ?
የማጥራት ትልቁ ነገር ነው። ክረምት እንግዲህ ብዙ ህይወትን ነው የሚያጠራው። ያሉ ጉድፎችን በሙሉ ያስወግድልሃል። ለምሳሌ ምን ይባላል መሰለህ፣ በእኛ አካባቢ ላይ ሲባል ቦርከና የሚባል ወንዝ አለና ቦርኬ ሙላ ሙላ ትወስድልኛለህ ሙላ እቃውን ሁላ ይላል። ምን ማለት መሰለህ፣ ይሄ ሚዛን የሚደፋውን ከባድ ከባዱን ውሃ ሙላት አይወስድም። ቀላል ቀላሉን ነው እያግበሰበሰ የሚወስደው። ምናልባት አባይ ግንድ ይዞ ይዞራል ይባላል አይደለ? ግንዱ ሄዶ ሄዶ እኮ ምናልባት ግብጽ አልገባም ይሆናል፣ የሆነ መሀል ላይ ቀርቶ ይሆናል። ለምን መሰለህ? ክብደት ያለውን ነገር ጥርግ አድርጎ የመውሰድ አይደለም፣ ምናልባት የመሸኘት ነገር ሊኖር ይችላል። ከዛ የቀለለውን ነው የሚወስደው። ህይወት ራሱ ቀላል ቀላሉ ነው አይደለ? ቶሎ ቶሎ እንትን የምትለው የሚግለበለበው ቀላል ነገር ነው። ቶሎ ለመሮጥ ለመሄድ ይፈጥናልና እነዛን ነገሮች ያጠራልሃል። እንኳን ገባ ክረምት የሚሉ ሰዎች እኮ አሉ። ክረምት እሰይ እንኳን ቀዘቀዘ፣ እንኳን ክረምት ገባ የሆነ ከዛ እያጠራው ይመጣል። የሰውንም መንፈስ እያጠራልህ፣ የአካባቢውንም እያጠራልህ፣ ይሄ ግብስብሱን እየወሰደልህ ንጹህ እያደረገ ነው የሚመጣው የክረምት ስታይ። ከዛ ምን እየመገበ ይሄዳል? ተስፋ። ለአዲስ ዓመት እቅድ ስታወጣ እኮ ከዚህ ካለ ተስፋ ካለ ጥራት ተነስተ ነው። በቃ ያለፈውን አመትማ ረሳሁት ብለህ ድልድይ የምትሰራበት እኮ ነው። እስኪጠረግ ድረስ ነው መስከረም የሚጠባውና ከዛ በኋላ ከመስከረም ወዲያ አዲስ መንፈስ፣ አዲስ የሆነ አካባቢ፣ አዲስ ሰፈር፣ ቦታ የመቀየር እኮ ሁሉ አላማ አለ አይደል? የሆነ ቦታ ላይ ስትሄድ ንጹህ ሰፈር፣ ውይ ይሄማ ደስ ሲል፣ ከዛስ ውሃ ፈልገህ ትሄዳለህ። ውሃ የሚወርድበት ነው፣ ይሄ አካባቢ ንጹህ ነው ብለህና መንፈስን የማጥራት፣ አካባቢን የማጥራት፣ ሁለንተናን የማጥራት ትልቅ አቅም አለው።
ከክረምት ጋር ተገናኝቶ ነው ይሄ ደግሞ ከውሃ ሙላት ጋር ካለመገናኘት ጋር ቅድም ያነሳሽው ድልድይነት አለ። ያ በመሀል ሲከልላቸው፣ ወንዙ ሲሞላባቸው፣ ጎርፉ የውሃ ሙላት፣ ወንዝ የሚባለውም እኮ ውሃ ሙላት ሲመጣ ነው እንጂ እንደውም የሚለያይ ወንዝ እንደው ብዙ ኑሮ አይደለም።
የክረምት እንዲሁ ሆድ ያስብሳል መሰለኝ፣ እንዲሁ ሳስበው እኔ ራሱ ሆድ የሚያስብስ ነገር አለው። ለምን ቅድም ያልነው ስንገባ ይሄ ገጽታው ራሱ ሲመጣ የሆነ የመጨላለሙ ነገር ሲዳምን ማካፋት ሲጀምር፣ ከዛ ዝናቡ ቅዝቃዜው ወደ ልብህም ድረስ የሚዘልቅ ቅዝቃዜ ይሰማል።
ሲዳምን
ከዛ ደግሞ መውደድ ላለበትና እንደዚህ በሆዱ መውደዱን ይዞ ለሚዞር ሰው እጅጉን የከበደ ሊሆን ይችላል።
አስገመገመ ክረምቱ ሐምሌ ነሐሴ ነው ወራቱ።
አንድ ሙዚቃ አስታወስከኝ በዛው፣ አበበ ቀበታ የሚባል ሙዚቀኛ አለ እና እሱ ምን ይላል?
አበበ ቀበታ
ነይ በክረምቱ አንቺ ካልመጣሽ ይሄንን ዝናብ ይሄንን ወቅት እንዴት ነው ማልፈው? ነይና አከራርሚኝ። ክረምት መክረም ነው አይደል? ራሱ ቃሉ መሰንበት፣ መቆየት፣ አጭር ወር ነው አይደል?
ከረመ ከሚለው
ግን እንትን አለው፣ ረጅም ነው መሰለኝ ከረመ የሚባልበት፣ ከዛ አከራራሚ የምትፈልግበት ርቀት ሄደ ማለት ነው። በዛ ልክ ሰፊ የሆነ ነገር ነው ያለውና ናፍቆቱ ደግሞ እየራቀ ሲሆን፣ ክረምት ሆኖ ዝናብ ሆኖ የማታገኘው ሰው ሆኖ በጣም ከባድ ነው፣ ይከብድሃል። ሰው ግዴታ የሆነ የሚያከራርምህ የሚያሟሙቅህ፣ እንኳን እህል ጠፍቶ ሰው ጠፍቶ ራሱ የሚዘለቅ አይደለም ማለት ነው የክረምት ወቅት። እና ስለዚህ ያንን ለማድረግ ግዴታ እንደዚህ አይነት ዘፈኖች ይመጣሉ። እንደውም ምን ይላል መሰለህ አበበ፣ ክረምት ያልፋል፣ ሁሉም ያልፋል፣ ሁሉም ነገር ያልፋል፣ ግን ያልመጣሽ እንደሆን ሆድ ትዝብት ያተርፋል ይላታል። አባይ ጉደል ብለው አለኝ በትሳስ የማን ሆድ ይችላል እስከዛ ድረስ አይደለም የሚለው። ታዲያ እንዴት ይቻላል? እውነት እኮ ነው አይደለ? አይታገስህም። አንዳንድ ጊዜ መውደድ እንደ ህፃን ልጅ የሆንብህና አይ ወንዙ ሞልቶ እኮ ነው፣ አይ አሁን እኮ እንደው ብሄድ እኮ ይወስደኛል ብለህ ብትነግረው ለናፍቆት ለልብህ አልሰማ ኃይልና ከመሸከም ከምትችለው በላይ ሆኖበት ገፍትሮ ሊወስድ ሁሉ እኮ ይችላል አይደል? ግን በቃ እንደዛ ነው የሚያደርግህ። እንዴት ሆናለሁ እየየ ይበዛዋል ማለት ነው። ሰማይ ከላይ ያለቅሳል፣ አንተ ከስር ታለቅሳለህ። ስትላቀስ ክረምቱ ራሱ ከርሞብህ ነው የሚያልፈውና ግን ያው ተስፋን ይዞ ስለሚመጣ አሁን ወንዙ ሲጎል አይደለ? ክረምቱ ወንዙ ሲጠራ ሰማዩ ሲጠራ እያልክ ብዙ ተስፋ የምታደርግበት ነው።
ያኔ ደግሞ ማንጎራጎርም አለ፣ ቃል ግጥሞችም ይፈጠራሉ።
አዎ አዎ አዎ
ራሱ አውዱ የክረምት አውድ ለዚህ ምቹ ነው። የባይተዋርነት ጥላ ብቻ ሳይሆን የሚኖረው ደግሞ creative ለሆኑ እንደዚህ ለፈጠራ ስራም አመቺ ሆኖ ክረምት ይገለጣል።
የተስፋ አዎ
ከነመከሰቻው ከነመገለጫው ጓዙን ይዞ ሲመጣ በሰዎች ሲሰፍር ከነዛ ምልአቱ ነው።
ገበሬው እርሻውን ይጠምድበታል። በብዕር በዛው ደግሞ መልሶ ሌላ ምርት ያርስበታል ማለት ነው። ሁለት ነገር አለ ማለት ነው። አንደኛ ብዕር ይመረታል፣ የብዕር ውጤት ስነ ጽሁፍ ይመረታል፣ ፎክሎር ብለን የምንለው በተለያየ መንገድ ወይም ደግሞ ይሄ ቃላዊ ግጥም፣ በሌላ መንገድ ደግሞ እህል ይመረታል ማለት ነው። ሁለቱን አንድ ላይ ትይዛለህ። አሁን እኔ አስታውሳለሁ ልጅ ሆኜ ምን አስታውሳለሁ ማለት መሰለ፣ አከርማው ተቀጨ አገልግል ይሰፋ የኔ አንሻ እያሰፋ የኔ ከማሰፋ እያለች እናታችን ታባብለን ነበረ። የሆነ ሲከፋን የሆነ ነገር ስንል አየህ እንግዲህ አከርማ የሚቀጨው በነሐሴ ወር መጨረሻ ላይ ነው። አሁን እንግዲህ መስከረም ሊገባ ሲል በደንብ በቃ ይሄ ጳጉሜን ስንደዶ የምትቀጭበት፣ አከርማ የምትቀጭበት፣ አገልግል የምትሰፋበት ነው። ለቀጣይ አመት ለቡሄ የምታደርስበት ሊሆን ይችላል። ዞሮ የሚመጣው አይደለ ቡሄ ከኋላ የለም ክረምት ቢባልም እንኳን ግን ዞረህ ለዛኛው ቡሄ አገልግል የምታዘጋጅበት ስንደዶህን እየቀጨህ ነው፣ ዳንቴል እየጠለፍክ ነው፣ የሆነ የሆነ ነገር እያልክ ነው። ዝም ብለህ አታሳልፈውም ክረምቱን፣ ሙያህን እየለካህበት ነውና ጎጆ እየሰራ ትሄዳለህ አብረህ ማለት ነው። በክረምት መሰናዶ ነው።
መሰናዶ ነው።
ታዲያ ትጥቅ እኮ ነው፣ በደንብ የምትታጠቅበት ነው። በሰርግ እኮ ደግሶ ልጁን የሚድር ጥር ላይ አሁን ግዴታ ማረስ አለበት፣ መስፋት አለበት፣ ማምረት አለበት፣ በጎች መቀለብ አለበት፣ ብዙ ነገር የሚያደርግበት ነው ገበሬው እኮ። ከዛ የሚጽፍ ሰው ደግሞ የሚጽፍበት ነው።
ተመልካቾች፣ በክረምት የሚነገሩ ቃላዊ ግጥሞችን እያነሳሳን ነው ቆይታ ያደረግነው ከባንቻየሁ አሰፋ ገጣሚ ጋር ነው። ባንቺ ጥሪያችን ተቀብለሽ መተሽ ትንተና ስላደረግሽልን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
ተመልካቾች መልካም ምሽት ይሁንላችሁ።